አንዳንድ ጊዜ ለሰው የተመኙት ለራስ ይሆናል እና አንቺ ስምሽ ይጥፋና ስምሽ የሚያስጠላ ሴትዮ ለራስሽ አድርገው። የምር በጣም ደግሞ ያናደዱኝ የጨረቃ family ዎች ይቺ ሴትዮ ተባብራችሁ account ቷን ሪፖርት አድርጋችሁ ለምንም አታዘጉባት? እሷ ማን ስለሆነች ነው እንደዚህ ሀይሚ ላይ አናቷ ላይ የምትጨፍረው ማለት ነው? ማን ስለሆነች ነው? እኔ ቃልዬ ይሄን ነገር ተናገረች ብላችሁ ሄዳችሁ ከሀይሚ እህቶች ጋራ ምናምን ነገር ከሀይሚ ደጋፊዎች ጋራ እንድትጣሉ አልፈልግም። እኔ እያወራሁ ያለሁትኝ አንደኛ የእህትነት ስሜት ስለተሰማኝ፣ ሁለተኛ ነገር ደግሞ ዜድ ማንም አይደለችም፣ አንድ ተራ ባልቴት ነች። ማንም ሰው እሷን አትናገሪያት ሊለኝ አይችልም። ሀይሚን መናገር እስካላቆመች ድረስ እናገራለሁኝ፣ ከሀይሚ አናት እስካልወረደች ድረስ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ይህንን ቪዲዮ like፣ share አድርጉልኝ ውዶቼ። እኔ ጠዋት ተንቅልፌ ስነሳ እንደነገርኳችሁ ዜድ እኔን block አድርጋኛለች። እግዚአብሔርን ነው ምላችሁ። ሀይሚን እንትን በሬሳ ሳጥን አድርጋ አመጣች። ይቺ ሴትዮ ምንድን ነው ችግሯ? ሬሳሽ ይድረቅ። እኔ ሌላ ምንም አልልም። የሰው አጉዛ ምንድን ነው የምትፈልጊው? ምንድን ነው ችግርሽ? አንቺ ከሀይሚ ምንድን ነው የምትፈልጊው? እኔ እኮ በጣም ግራ እያጋባኝ እኮ ነው። ችግርሽ ምንድን ነው? ይኸው የኔ ፎቶ አለ፣ ሄደሽ ዘቅዝቂ፣ እንደፈለግሽ አድርጊው፣ እንደፈለግሽ ማድረግ ትችያለሽ። ሀይሚን ግን ለቀቅ አድርጊያት። እኔ ግን ዝም ብዬ ሳስብሽ አንቺ ሴትዮ የልጅ እናት ነኝ ምናምን ሶስት ልጆች ምናምን አሉኝ ብለሻል። I think የሆነ አሌለ አሁን የሆነ የቤት ክራይ ሳይጠርርብሽ አይቀርም። I think እንደተረዳሁትኝ እና ችግር የለም፣ እኛ አዋተን ብር ልንሰጥሽ እንችላለን፣ ልንረዳሽ እንችላለን፣ ችግርሽን የሚቀርፍልሽ ለተወሰነ ጊዜ። ሀይሚ አናት ላይ ግን ውረጂ። ሰው ትዳሩን ልጁን ቤት አስቀምጦ እንደ ሜዳ አህያ TikTok ላይ መጥቶ ያናፋል እንዴ? ምን ሆነሽ ነው እንደዚህ ሀይሚ ላይ ያዙ ይልቀቁኝ የምትይ? ማነሽ አንቺ? ምንድነሽ? ማን ስለሆንሽ ነው ሀይሚን አንድ ጊዜ የምዘቀዝቂው፣ አንድ ጊዜ ጭራሽ ሬሳ ሲያጥለይ ሬሳ እኔ እንጃ። በቤትሽ ይግባ፣ አሜን በይ። በቤትሽ ይግባ፣ እዘኒ፣ አዘን አይጣሽ። ሰው ለሰው ከተመኘ ክፉ ነገር ለራሱ ያደርጋል። ለራስሽ ልክ አንቺ የቀሰርሻት ጣትሽ ለሀይሚ ወደ ራስሽ ይመለስና ደምን ባልቅሺ። ከዚህ በኋላ ማለት ነው እረግምሻለሁኝ ሀይሚን ካልተፋታሻት፣ ሀይሚን ካልተውሻት እኔም አልተውሽም፣ እረግምሻለሁኝ። በልጅሽ አግኘው ደም እምባልቅሺ። ይቺ ልጅ አንድ ጊዜ ማደጎ ልጅ ናት፣ አንድ ጊዜ ዘረቢስ ናት። ብዙ ነገር አላችኋት። ለምን አትፋታትም? ለምን አትፋቷትም? ዘራችሁ ይጥፋና ማለት ነው። ስንት ነገር ስትሏት ውስጣችን ቆስሏል። ውስጥ ለውስጥ ማለት ነው። ብዙ ነገር ብዙ ብዙ እንባዎችን ስናፈስ ኖረናል። እኛ ዝም ያልነው አፋችንን ይዘን ልክ እንዳላወቀ ሆነን ሞኝ ሆነ እንዳይመስላችሁ። ብዙ ነገር ነው የምንሰማው ውስጥ ለውስጥ ወጥተን የማናወራው ለሀይሚዬ ክብር ስል ነው። እኔ በተለይ ማለት ነው ብዙ ነገር እንደምትሏት ሰማለሁኝ። ነገር ግን አፌን ይዤ ዝም ያልኩትኝ ለሀይሚ ክብር ስል ነው። አንድ ሰው ስለወረደ አብሬ መውረድ አልፈልግም ብዬ ነው። ከዚህ በኋላ ግን ምንም አታመጭም። አንቺ ሀይሜን እንደዛ ስታደርጊ ተነስተው account ቀይረው ብዙ ሀይሚን የሚወዷት ልጆች አሉ። የሙሽን ፎቶ የብሩኬን ፎቶ ቢዘቀዝቅ ብሩኬ ነገ ተነስቶ መናገሩ ይቀራል አይቀርም። አንቺ ሲጀመር ብሩኬን አልወክልም ያልሽው ብሩኬን ካልወከልሽ profile ላይ ፎቶውን አንሺው። አንደኛ ብሩኬን ካልወከልሽ ምን ፈልገሽ ነው? ሀይሚ አንቺን ሰድባሻለች? ጥያቄ፣ ሀይሚ ሰድባሽ ታውቃለች? ምን ፈልገሽ ነው ከሀይሚ አናት ላይ አልወርድም ያልሽው? እንደ ቅማል ተለጥፈሽ የቀረሽው ምን ፈልገሽ ነው? ፎቶዋ ላይ አጓጉል ቆሻሻ ነገር ትጽፊያለሽ። ከዛም ብለሽ ደግሞ ሞት ትመኛለሽ እንዴ? ሞት ለራስሽ፣ ይሄ ዓለም ላስጠላሽ ማለት ነው። ይሄ ህይወትሽ ላስጠላሽ ለራስሽ ሞት ያርገው። እከካም ማለት ነው። ለእሷ የተመኝሽው ለራስሽ ያደርገው። ዝጋታም ስታስጠላ የሰው ቆሻሻ ነሽ አንቺ ርካሽ።
ምን አደረገችሽ? ምን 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 ማንጋ ደረሰች? ሀይሚ ሲጀመር ማን ነክታ ታውቃለች እንዴ? ይህን ብላሻል። አትያት፣ አለማየት ትችያለሽ። እሷን ስታይ ዛርሽ የሚነሳ ከሆነ ማለት ነው ዛራ የሚሆንሽ ሴትዮ scroll አድርገሽ ማለፍ ትችያለሽ። ቆረቆንዳ ስታስጠላ። ሌላው ነገር ደግሞ የእሷን account report አድርጋችሁ አዘጉባት። ማንም አይደለችም እሷ ሀይሚን የመዘቅዘቅ ስትፈልግ ቆሻሻ ነገር የመጻፍ እሷ ፎቶ ላይ ምንም አይነት መብት አልተሰጣትም። Account ቷን የብሩኬም እህቶች ሀይሚን እኛ አትወክልም ብላችኋል። ዜድ እኛን አትወክለንም፣ ብሩኬንን አልወክልም ብላለች ብላችሁ ተናግራችኋል። ጨረቃ family አሁን አንድ ሆናችኋል አይደለ? የብሩኬ እህቶችና የሀይሚ እህቶች አንድ ሆናችኋል አይደል? ታዲያ ለምን አንድ ሆናችሁ አሁንስ ይችን አጎዛ የሆነ ሴትዮ አታስወግዷትም? ለምንድነው ዝም ያላችሁት? ሀይሚን እንደዚህ እየተሳደበች እየዘቀዘቀች ቆሻሻ ነገር እየጻፈች ገዝታችሁ ላይ ካስገባችሁ የብሩኬ እህት ነኝ ባዮች ተልኮ ከእናንተ እንደሆነ ጣቴን እቀስራለሁ እናንተ ላይ ማለት ነው። ተልኮ ከእናንተ እንደሆነ እስቲ እኔ TikTok ስገባ እናንተ ቤት ተገባች እናንተ አድርጊ እያላችኋት እንደሆነ በትክክል ይሄ ነገሩ እርግጠኛ ነው የእናንተ ተልኮ እንደሆነ ማለት ነው። የማስመሰል ነበረ ይቅር የተባባላችሁት። እሷን ልጅ account ቷን ሪፖርት አድርጋችሁ አዘጉ። ሌላ ከፍታ ስመጣም አዘጉባት። ስሸለቻት ትተዋለች። ማነች እሷ? ፈቷ የለቀቃት ማን ነው? አንቺ ለትዳርሽ ክብር አይኖርሽም? ለልጆችሽ ክብር አይኖርሽም እንዴ? ምን ያንዘላዝልሻል? ማንም የመናገር መብት የለሽም። ሰው ልጅ ሲበለጥ እና የሆነ ነገር ሲያጣ ነው ሰውን ሊጠላ የሚችለው እና ያለውን ሰው በቃ ከእኛ የተሻለን ሰው ልንጠላ የምንችለው ማለት ነው። አጎዛ ከሀይሚ አናት ላይ ውረጅ፣ አናትሽ ይፍለስና ማለት ነው። ይሆንሽ አስመሳይ በውሸት ስም ማጥፋት ከጀመርሽማ ውሸታም። ከዚህ በፊት እኮ ያወራሽ የውሸት ጥግ የብሩኬን ስም ለማጥፋት እኮ አጋልጬሻለሁኝ እኮ ዜድ ቅሌታ እብድ። ከአንቺ እንዳንቺ አይነቷ እብድ ጋር መመላለስ አያስፈልግም። ነገር ግን የምታደርገው ነገር እኔ ልቤን አመመው፣ እኔ በግሌ ማለት ነው። የምር